ጤና ይስጥልን። ራስዎትን ያስተዋውቁልኛል?
ስሜ አሰማራው መኮንን እባላለሁ። የመጣሁት ከጎንደር ነው።
ከዚህ ወቅና የተገናኘ በምን ዓላማ በርከት ብላችሁ ነው የመጣችሁ?
ወቅና የተገናኘ።
በምን ዓላማ ነው የመጣችሁ? ምን ለማድረግ ነው የመጣችሁ?
ሲዋጉ ላረፈዱ፣ ዝናብ ላረፈደባቸው፣ ድካም ለተሰማቸው ደግሞ የሚበላና የሚጠጣ ኃይል ሰጪ ነገር በማድረስ ከዚህ ያየነውንና የተረዳነውን ነገር ደግሞ ከዚህ የሚመከረውን ከዚህ ምክር በመስጠት መልሰን ደግሞ ወደ ከተማው የምናገኘው የመፋዘዝ ሁኔታ አጠቃላይ በአካባቢያችን ያለውን እንቅስቃሴ ለማስረዳት የዕለት ጉርስና የዕለት ቁርስ ነው ይዘን የመጣ ነው።
እንግዲህ ያው በርካታ ባለሀብቶችን አስተባብራችኋል፣ እየተመለከትን ነው። ስጦታ ይዛችሁ መጣችኋል። የባለሀብቱ ሚና ገንዘብ አዋጥቶ ስንቅ ከመላክ ባለፈ ምን መሆን ይገባዋል ብለው?
ከኛ ብዙ ይጠበቃልና ጥቅም ሲመጣ ተጠቃሚዎች በይበልጥ እኛ ነን፣ ነጋዴዎች፣ አራሾች፣ ባለሀብቶች። ግን እየሞቱ ያሉ ደግሞ ድሃ እንደኛ የመልካም አስተዳደር ችግራቸው እንኳን በውል ማይፈታላቸው እህትና ወንድሞቻችን ነው ግንባር እየተሰው ያሉ። ስለዚህ የኛ ተቀምጦ የማዳመጥ ሳይሆን ፊት ለፊት መጥቶ ችግርን መለየት፣ ችግርን መገምገም፣ ወደ ኋላ ሄዶ ደግሞ ተቀምጦ ጦርነት የሌለው የመሰለውን ህዝብ ጦርነት እንዳለና ለዚህ ጦርነት ደግሞ እንዲረባረብ የንቃተ ህሊና የፕሮፓጋንዳ በየከተማው ቅስቀሳ ስራ እየሰራን እናሰልፈዋለን ብለን እናስባለን። የህልውና ዘመቻ ማለት ያው አንዳንዱ የተፈጥሮ ጉዳይ ካልሆነ በስተቀር ከሴት እህቶቻችን ከነፍሰ ጡሮች ያነሰ የለም። ጥሪውን መሰረት አድርገው በግንባር እየተፋለሙ ነው። ነገር ግን በሌላ በድሃ ልጆች እሱ ሳይዋጋ፣ እሱ አስተዋጽኦ ሳያደርግ፣ እሱ መክፈል የሚገባውን መስዋዕት ሳይከፍል ሰላም የሚያገኝ ልማት የሚያገኝ የሚመስለው ሰው አለ። ይሄ የአረዳድ ችግር ነው። ከተማ ላይ ገና ብዙ ስራ ይጠይቃል። የክተት አዋጁ ግን ሙሉ ለሙሉ ተግባራዊ ሆኗል ማለት አይቻልም። ምክንያቱም የተረዳው የደረሰው ጭንቁን ያሰበ የወደፊት የኢትዮጵያን መዳረሻ ያሰበ ነው እየመጣ ያለ እንጂ ሌላው አሁን ስንመጣ ራሱ ጆተኒ የሚጫወት ካራምቡላ የሚጫወት እያየን የመጣ ነው እስከዚህ ድረስ። ስለዚህ አይደለም ጎንደር፣ ባህር ዳር ከዚህ ከቅርብ ዳባት ጀምሮ ያለው እንቅስቃሴ ገባ ወጣ ነው። ስለዚህ ይህን አደረጃጀት መፍጠር፣ ግንዛቤ መፍጠር፣ የክተት አዋጅ ማለት ምን ማለት ነው? አካለ ስንኩል ሆኖ መንቀሳቀስ ማይችል ከሆነ በስተቀር እንጂ ሌላው ሴትም ይሁን ወንድ በግንባር ተገንቶ መካፈል ያለበትን ነገር መካፈል አለበት። ይኸው እያየሹ ነው፣ እየሰማሹ ነው። ወንድሞቻችን ከፊት ገብተው እየተዋጉ ነው። ለነሱ ውሃ ማቀበል፣ የቆሰለ ካለ ማንሳት፣ ያለውን ችግር ማዳመጥ ተገቢ ስለሆነ ክተት አዋጁን በተገቢው መንገድ እየተጠቀመበት አለን። ብዙ መስራት ይጠበቅብናል ከኛ።
ኧረ ተነስ ጀግናው ተነስ፣ አማራው ተነስ፣ ፋኖ ተነስ። የተቆረሰውን የተወረረውን መሬት ግን አስመለስ። የአያት ቅድመ አያትህን መልካም ታሪክ ውረስ። ሰይጣን የጋለበው ያነ ክፉ ፈረስ የጁንታው ዓላማን አማራን ማፍረስ ነው፣ ኢትዮጵያን ለማፍረስ ነው። ተው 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 ተው።
እንግዲህ የብዙዎቻችን ጀግንነትን የሚያዋርሰን ጀግንነትን የሚያስተላልፍልን ኪነ ጥበብ ነው እንላለን። የኪነ ጥበብ ባለሙያዎች ደግሞ በዚህ በቁርጥ ቀን ተገኝተው ጀግናን ሲያወድሱ ጀግናን ሲያበረታቱ ትርፉ እጥፍ ድርብ ነው ብሎ ይመስላል። እና አበበ ካሴ ከመካከላችን ተገኝቷልና አቤ እስኪ ምን አመጣ? ለምን መጣ?
እኔ ያው ባለሀብቱ ገንዘብ አዋጥቶ የተቻለውን ነገር ይዞ ትልቆች ሽማግሌዎች፣ ቄሶችም አብረውን መጥተዋል። እዚህ የመጣ ነው መከላከያ ሰራዊት፣ ልዩ ኃይላችን፣ ፋኖ፣ ሚሊሻ እዚህ በዝናብና በብርድ እየተሰቃየ እሱን ለማየት እሱን ለመጎብኘት ከተቻለም ገብተን ለመዋጋት ነው የመጣሁት። ካሴት ሰርቼ ቅስቀሳ እየቀሰቀስኩ ጃሎ እያልኩ ከጎንደር ከተማ ጀምሬ እየቀሰቀስኩ ነው እስከዚህ የመጣሁት። አሁን እዚህ ወቅን ተራራ ላይ ተገኝቻለሁ። ያው ጀግናውን መከላከያ ሰራዊትም ልዩ ኃይሉንም ፋኖውንም ሚሊሻውንም አይዟችሁ ለማለት በርቱ ለማለት እዚህ በሞራልም በወኔም ለመቀስቀስ ነው የመጣሁት። ከተቻለ መሳሪያ ይዤ መዋጋት እችላለሁ። መግባቴ ነው።
ከተቻለ መግባት ነው። ያው ጃሎ እያልክ ማን ያነሳሳ ነው። እሺ፣ በጣም እናመሰግናለን።
በውሸት ተወልዷል በውሸት ያደገው፣ በውሸት ተወልዶ በውሸት ያደገው አማራን መውረር ነው፣ ኢትዮጵያን ማፍረስ ነው ጁንታ የሚፈልገው። ተው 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 ተው።
ራስዎትን ያስተዋውቁልኛል?
እኔ ምረት አማረ እባላለሁ። አመጣጤ ሶስት አራት አቅጣጫ ይዤ ነው የመጣሁት። በአንደኛ ኢትዮጵያዊነት፣ ሁለተኛ አማራ፣ በሶስተኛ መንደር ይሄ ነው። እኔ ሰፈሬ የተወለድኩበት ያደግኩበት ይሄ ነው።
ወቅን?
አዎ፣ ዳባት ይዞ ወቅን አገሬ ነው። ይሄም ይቆጨኛል። በዚህ ምክንያት ነው የመጣሁት።
እንግዲህ የመጡበት ዓላማ ምንድን ነው? እንግዲህ የመጡበት አካባቢዎችን እንደ ኢትዮጵያዊነትዎት፣ እንደ የአካባቢ ተወላጅነትዎት፣ እንደ አማርነትዎት አካባቢውን ለማየት ነው የመጡና ከመጡ በኋላ ምንድነው ያዩ? ምንድነው ያደረጉት? አበርክቶትስ?
አዎ፣ እንግዲህ እንደሚታወቀው ቅድም እንደነገርኳችሁ የስራ ቦታዬ ወደ መተማ ነው። ከጎንደር ነው ተነቃንቀን የመጣ ነው። የመጣው ብዙ የጎንደር ነዋሪ ነው። ባለሀብቱም ሁሉም የሀገር ወኔ ይዞት ተሰልፎ ነው የመጣው። ከዛ ምን ያበሬ ነው የመጣሁት። ቅድም እንደተናገርኩት በአብዛኛው ማለት ነው መንደሬ ሲደፈር ወኔውና ቁጭቱ ተሰምቶኝም ነው የመጣሁት። ይሄ ጠባብነት አይደለም፣ ኢትዮጵያዊነት ነው። ቅድሚያ ግን መንደር ላይ እንደዚህ እየጮኸ ማንም ሰው መቀመጥ የለበትም። አይደለም እኔ ሌላው አካል ከሌላ ያለው ሁሉ በሚችለው ሁሉ መዋጋት ብቻ አይደለም፣ በሞራል፣ በማቴሪያል፣ በተለያየ ግብዓቶች ሁሉ የሚታየውን ነገር ሁሉ ማበርከት ይኖርበታል። እኛም መጣጣችን ስንመጣ እዚህ ያለውን ህብረተሰብ በማነጋገር የጎደሉ ነገሮች ካሉ ከመንግስትም ሆነ ከህብረተሰቡ ያ እንዲሟላ ለማድረግ ነው የመጣ ነው። እያየነው ነው። በተቻለ መልኩ ሁሉ በአቅማችን ከመንግስት ጋርና ከህዝብ ጋር ሆነን የጎደሉትን ነገሮች በመሙላት ይሄን አላስፈላጊ የሆነ ጁንታ ሂሳቡን እሱ አይደለም ያወራረድብን፣ እኛን የምናወራረድበት። ትክክል ነው። አወራርዳለሁ ነው ያለው አይደለም? ትክክል ነው፣ ያወራርዳል። እዚህ ላይ ነው የሚያወራርደው። 27 ዓመት የኖረበትን ታሪክ እዚህ ላይ ያወራርዳል። የተናገሩ ትክክል ነው፣ ያወራርዳል። መወራረጃ ቦታው ደግሞ ይሄ ይሆናል።
ኧረ ተነስ ጀግናው ተነስ፣ አማራው ተነስ፣ ፋኖ ተነስ። የተቆረሰውን የተወረረውን መሬት ግን አስመለስ። የአያት ቅድመ አያትክን መልካም ታሪክ ውረስ። ሰይጣን የጋለበው ያነ ክፉ ፈረስ የጁንታ ዓላማን አማራን ማፍረስ ነው፣ ኢትዮጵያን ለማፍረስ። ተው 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 ተው።
እሺ፣ ራስን ታስተዋውቅልናለህ? ከዚህ ቦታ ለምን እንደመጣ ትነግረናለህ?
እኔ ሊቀ ትጉሃን ስሙር መክብብ እባላለሁ። ጎንደር ከተማ ነው የመጣሁት። የመጣሁበት ዓላማ ለመከላከያ ድጋፍ ለመስጠት፣ ለሀገራችን፣ ለልዩ ኃይሉ፣ ለምንሻው፣ በጠቅላላ ለመላ ኢትዮጵያ፣ ለሀገራችን ለመጣው ለዚህ ጁንታ እሱን ለመመለስ ለመመከት በአቅም፣ በገንዘብ፣ በሎጂስቲክ በእሱ አቅም ለመፍጠርና ድጋፍ ለመስጠት ነው ይኸው ተዘጋጅተን የመጣ ነው። ስለዚህ ይሄ ለምንም ስለማይጠቅም አረመኔ ለኦርቶዶክስ፣ ለክርስትና፣ ለሙስሊም የማይል ለመላ ኢትዮጵያ የማይበጅ ለምድሪቱ ሁሉ ኃጢአቱ በዝቶ የኮሰኮሰ ስለሆነ የማያስፈልግ ስለሆነ ይሄን ከመንግስታችን ጎን ተሰልፈን ማስወገድ ስለምንፈልግ ለዛ ድጋፍ ነው የመጣ ነው። እኛ አሜሪካ ሆነ አውሮፓ ሆነ ማንኛውም የፈለገውን ያህል ማዕቀብ ቢያመጣ አንድ ማዕድ እየበላን ኢትዮጵያውያን በኩራታችን ከጭቆና ለመውጣት ቆርጠን የተዘጋጀ መሆናችን ይሄን ለመደገፍ ነው የመጣ ነው።
ቁርጠኝነትዎት እስከምን ድረስ ነው?
ቁርጠኝነታችን እስከዚህ ድረስ ነው እና ያው ግንባርም ገብተን እንዋጋለን።
አመሰግናለሁ።
አዎ፣ ግንባርን ገብተን እስከ መዋጋት ድረስ ለመመከት ነው የመጣ ነው። በቃ እዚህ ድረስ።
በጣም አመሰግናለሁ። ራስዎትን ያስተዋውቁልኛል?
ኢሳ ይባላለሁ። ከጎንደር ነው የመጣሁት።
አሁን
አይ ሰንብቻለሁ። 3 ቀኔ ነው።
Okay። አዎ፣ ከግንባር ነው የመጣሁት።
ከግንባር አሁን እዚህ ቦዛ ድምልግሳ ከሚባል ቦታ ላይ እዛ ነው የመጣሁትኝ።
ምርኮኛ ይዘው ነው?
ምርኮኛ 17 ምርኮኛ ይዘናል። ቢያንስ በየቦታው ከ15 ከ50 ያላነሰ ሞተዋል፣ ተሰውተዋል። የ18 ዓመት የ19 ዓመት ልጆች። ስለዚህ የትግራይ ተወላጅ የሆነ በተለይ በቅርብ ያለው ጎንደር ላይ ያሉ፣ ባህር ዳር ያሉ መጥተው እስር ቤት ያሉትን እንኳን በህይወት ያሉትን ጠይቀው ልጆቻችን ምን ላይ ነው ብለው ቢጠይቁ የተሻለ ነው ብዬ እናገራለሁ። በቃ ሌላ የለኝም።
እንደው ግንባር ላይ ያለው ነገር ምን ይመስላል?
ግንባር በጣም ልጆቻቸው የሚበሉት ነገር ጥርሳቸውን እንኳን ቢያዩት የሆነ የተበላሸ ነው። ሆዳቸው ተዘርግፎ ያሉ ልጆች በቆሎ ታውቂያለሽ? የተጠበሰ በቆሎ ሳይበስል ዝም ብሎ ገብቶ ተዘርግፏል ጨጓራቸው ላይ። እውነቴን ነው። እኔ ማጋነንም አይደለም ውሸትም አይደለም። ማየት ይቻላል። አስከሬኑን ቅርብ ነው። መኪና ገብቶ ያስገባል። ማየት ይቻላል። ማን ቦታ ቦዛ ላይ። ስለዚህ ይህን መልእክት ማስተላለፍ ፈልጋለሁ። መጥተው እዩ ልጆቻቸው።
አስከሬን የማንሳት ነገር ምናምን ምን ይመስላል?
ምንም የለም። ማን ያነሳል? ጫካ ነው፣ እርሻ ነው፣ የሚያነሳ ሰው የለም። ገበሬውም ደክሟል። ገበሬው የእነሱን አስከሬን ማንሳትም አይችልም። ስለዚህ የትግራይ ልጅ እየተጎዳ ነው። የትግራይ ህፃኖች ናቸው፣ የ18 ዓመት ህፃኖች ናቸው። በተለይ እውነት ነው።
ለምን የታሰሩ ስላሉ ምርኮኞች አሉ፣ ይጠይቁ። እኔ ከምናገረው በላይ የራሳቸው ቤተሰቦች ወገኖቻቸው አሉ። ይሄን ነው የምለው።
በውሸት ተወልዷል በውሸት ያደገው፣ በውሸት ተወልዶ በውሸት ያደገው አማራን መውረር ነው፣ ኢትዮጵያን ማፍረስ ነው ጁንታ የሚፈልገው። ተው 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 ተው።
ሁላችንም በአቅማችንና በምንችለው ነገር ስንተባበር ነው ጠላትን መጣል የምንችለው። የህልውና ዘመቻ ማለት በአቅማችን በሙያችንና በሙያችን በተግባር የሚገለጽ ድርጊት መተግበር ማለት እንደሆነ ማሳያ ከሆኑ ሰዎች ውስጥ ያስገረመኝን ወደ እናንተ ላደርስ ነው በወቅን ተገኝቻለሁ። እዚህ እንግዲህ ጀግናው የመከላከያ ሰራዊታችንና ልዩ ኃይላችን እንዲሁም ፋኖ ይገኛሉ። እስኪ አንድ እህታችን ላስተዋውቃችሁ። ስምሽ ማን ልበል?
ዘመናዊ።
ምን እያደረግሽ ነው ከዚህ?
ቡና እያፈላሁ።
ለምን ለማን?
ለጦር ሰራዊት ለወታደሮች።
ይህንን ሀሳብ እንዴት አሰብሽው? ምን አነሳሳሽ?
ያው ያለንን ለመተባበርም ያው።
ምንድን ነው ያነሳሳሽ? ምን እያደረግሽ ነው? ለማን ነው ቡና የምታፈይ?
ለጦር ሰራዊቱ ቡና ያስፈልገዋል ብዬ ስላሰብኩ።
በማን ጎስጓሽነት በማን ሀሳብ አመንጭነት ነው?
በራሴ ተነሳሽነት።
በጣም እናመሰግናለን።
እሺ።
ራስዎትን ያስተዋውቁልኛል።
ተመስገን ሰጣ አድርገው እባላለሁ። የጎንደር ከተማ ኗሪ ነኝ።
ያው እንግዲህ ከዚህ ወቅን ነው የተገናኘን። በምን ምክንያት መጡ?
ያው ሰራዊቱንና እዚህ አካባቢ የሚፋለመውን ፋኖና ልዩ ኃይሉን ለማበረታት ነው የመጣ ነው። እኛ እንደምታውቂው ይህ ዘመቻ በተለይ ለኛ ለአማራ አንደኛ ህልውናችን ለማጥፋት የመጣ ነው። ሁለተኛ ኢትዮጵያን ለማጥፋት የመጣ ነው። በጣም የግፍ ጦርነት ነው። በእውነት በጣም የግፍ ጦርነት ነው የተከፈተብን። ይህን ጦርነት እኛ በገንዘብ እየደገፍን ነው፣ አውጠናል፣ እንደ ስራችን እንደ አቅማችን ማለት ነው። ግን ገንዘብ ማውጣት ብቻ ይህን ጦርነት ማሸነፍ አይቻልም። ስለዚህ ያለው ጎንደር ያለውን ባለሀብት፣ የእርሻ ባለሀብት፣ የተለያየ ንግድ የተሰማራ ባለሀብት አስተባብረን ትኩስ እንጀራ ይዘን ጁስ ይዘን የተለያየ ነገር ነው ይዘን የመጣ ነውና ስለዚህ ግንባር ላይ ደርሰናል። ባየነው ነገርም በጣም እንትን ብለናል። ዋናው ምንድነው አሁን ገበሬው የሚያደርገውን ተሳትፎ እናንተ አይታችኋል። እንደ ጋዜጠኛ ሁሉም ሰው ያለውን ነገር ይዞ እየሞተ እየቆሰለ እየደማ ነው ያለው። ስለዚህ ማንም ሰው ደግሞ ለዚህ ሀገር ይህን ድጋፍ ካረገ የበለጠ ኢትዮጵያን ቀና የሚያረግ አማራንም ቀና የሚያረግ ተግባር ይፈጽማል ብለን ስለምናስብ ለማበረታት ነው የመጣ ነው። ዋናው
ሌሎችስ ምን ያግዙ ምን ያድርጉ? ሌሎች ባለሀብቶች
ሰው ምልሽ አሁን ከዚህ ያየነው ቅድም ያናገርሻት አለሽ ቡና የምታፈላ እንግዲህ በአቅሟ ነው ቡና ለሰራዊቱ ሻይ እያፈላች እየሰጠች ነው። ይህ ትልቅ እንትን ነው። ምን ያህል ነገር በዚህ ሻይ አፍልታ ቡና እዚህ በረሃ ላይ መስጠት ማለት ነው። ሰው ደግሞ ባለው ነገር አንደኛ አሁን ብዙ ነው። አንደኛው ገንዘብ አለ፣ ጉልበት አለ፣ እውቀት አለ፣ ሀብት አለ። ወጣቱ እኛ ጥሪ የምናደርገው በየከተማው ለተጠባባቂ ተብሎ የተደራጀው ወጣት መሰለፍ አለበት፣ ወደዚህ ግንባር መምጣት አለበት። የሞተውን የቆሰለውን መሳሪያ ማንሳት መታገል አለበት። አሁን እኛ ይህ ትግል የሚገኘው ይህ ውጤት የሚገኘው መስዋዕትነት ስናደርግ ብቻ ነው። ሁሉም ሰው ለመስዋዕትነት ከተዘጋጀ፣ ጎንደር ደግሞ የዚህ ጦርነት ቀጠና ነው። ቀጠናው የጎንደር ቀጠና ነው። ስለዚህ ቀጠና ዋናው ትልቁ ዋና ችግር ነው ማለት ነው። ጁንታውም ቢሆን ይህን ቀጠና ግብቶ ጎንደርን መያዝ ካለ አማራን ማስደፋት ኢትዮጵያን መበተን አድርጎ ነው የሚያየው። ስለዚህ ማንም ሰው ጎንደርም ይሁን ከተለያየ አካባቢ ያለ ሰው በየቀኑ በየሰዓቱ ይህን ጦርነት መደገፍ አለበት። እኛን ነው የምናሳስበው። ማንም ሰው ቤቱ መቀመጥ የለበትም። ጦርነት ቀጠና ውስጥ ነው ያለን። በዚያ ቀጠና እንዳለን ማሰብ አለብን። ክልሉም ከዚያ እንትን ነው ያለው። ስለዚህ የኢትዮጵያ ሕዝብ ታየዋለሽ፣ ከሩቅ አገር ብዙ ነገር እያደረገ ነው ያለ። ቅርብ ያለ ሰው ደግሞ የዚህ ጦርነት ባለቤት መሆን አለበት ብለን ነው የምናስብ። ለዚያም ነው የመጣ ነው እኛ።